በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ለይኩን። እግዚአብሔር ስሙ የተመሰገነ ይሁን። አኑሮ አቆይቶ በእድሜያችን ላይ እችን ቀን ቀጥሎልን ከባለፈው መርሃ ግብር ለዛሬ ደርሰን ይህንን መርሃ ግብር አሰናድተን ወደ እናንተ እንድናቀርብ የፈቀደ እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ወላዲተ አምላክ ቋንቋ መግባቢያ ሆናን የቅድስት ቤተ ክርስቲያንን ሕግና ስርዓት ከሰው አእምሮ ላለማሳት በእሷ ዓይን የታየ መርሃ ግብር ይሆንልን ዘንድ የእግዚአብሔር ፍቃድ ይሁንልን። በዚህ ሳምንት ብጋራ መርሃ ግብራችን የሚሆነው ወንድማችን ኪሩቤል በሀሳብ አስተያየት መስጫው ላይ ሀሳባቸውን ገልጸው ጽፈውልናልና ያንን እንደ መነሻ አድርገን ስለ ቅዱሳት ስዕላት የምንወያይ ይሆናል። ሰናይ ጊዜ፣ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የቅድስተ ቅዱሳን የድንግል ማርያም አማላጅነት የመላእክት ጥበቃ የጻድቃን በረከታቸው በሁላችን ላይ አድሮ ይኑር። ዛሬ ከዚህ በፊትም በተደጋጋሚ ያነሳኋቸውን ሁላችሁም ከኔ ጋር ሆናችሁ አብረን ልንቃወመው የሚገባና ልናስተካክለው የሚገባ አንድ ነገር አለ። ይሄም የፈረንጆች ስዕል በቤተ ክርስቲያንና በገዳማት። ዛሬ ስለሱ እንነጋገራለን።
ሰምታችኋል። አነጋጋሪው የክርስቶስ መልክ፣ ያልተነገረው ድንቅ መረጃው።
የቅዱሳት ስዕላት ሐሳብ እንዴት መጣ? እንዴትስ ወደ አገልግሎት መጡ? ቅዱሳት ስዕላት አመጣጣቸው እንዴት ነው የሚለውን ስንመለከት ሕገ ልቦና ወደ ቃል ኪዳንነት ተሻግሮ ሕግ ለሊቀ ነቢያት ቅዱስ ሙሴ ሲሰጠው ታቦቱን ጽላቱን ባሰናዳ ጊዜ በዛ ታቦት ላይ ሁለቱን ኪሩቤል እንዲቀርጽና በወርቅ እንዲለበጡ እግዚአብሔር በዘጸአት 25 ላይ ቁጥር 18 ላይ ለሊቀ ነቢያት ቅዱስ ሙሴ ሲያዝ እንመለከታለን። እናም ልክ ሕግን በጽሁፍ እንደተቀበልን ኪሩቤልን በስዕል ደግሞ ተቀብለናል። አንድም አንዳንድ መምህራን እንደሚናገሩንም እንደምናምነውም በዓለመ መላእክት ሊቀ መላእክት ቅዱስ ሚካኤል ከተጣለው ጋር ሲጣሉ በዛን ጊዜ በሊቀ መላእክት ቅዱስ ሚካኤል ላይ በአክናፎቹ ላይ ወላዲተ አምላክን አኑሮለት እንደነበረ እናውቃለን። ይህም ነገር ከዛ ጊዜ ጀምሮ የመጣ ነውና ሕግንም ለሙሴ በተሰጠ ጊዜ ሊቀ ነቢያት ቅዱስ ሙሴ ደግሞ በታቦቱ ላይ ኪሩቤልን ቀርጾ አኑሮልናል። በሌላ በኩልም ስንመለከት ንጉሱ ጠቢቡ ሰለሞን ቤተ መቅደሱን ባነጸ ጊዜ በቤተ መቅደስ ውስጥ ብሎም በቤተ መቅደስ ውስጥ ባሉ ግንቦች ላይም በመንጦላይቱ በመጋረጃው ላይ ሳይቀር የኪሩቤልን ምስል ስሎና አስጠልፎ ነበረ። ይህንንም ነገር ደግሞ ዜና መዋዕል ካልዓይ ላይ ምዕራፍ 3 ላይ ይህ ነገር ተዘርዝሮ ተጽፎ እናገኛለን እና በዛን ጊዜ የኪሩቤልን ምስል በቤተ መቅደሱ ላይ በተለያየ ቦታ ላይ አኑሮና አስሎ እንደነበረ ይህም የቅዱሳን ስዕላትን አመጣጥ ይገልጽልናል።
የመልክና የአቋሙ ጉዳይ።
ከብዙ ክፍለ ዘመናት በኋላም በጥበብም ሆነ በእምነት አውሮፓን ማዕከል ያደረገው ምልከታ ኢየሱስ ላይ ያለንን ምስል ቀርጾታል። ይህም ቆዳው ነጭ፣ ጺም ያለው፣ ቡናማ ረዥም ጸጉርና ሰማያዊ ዓይን ያለው ነው። በዓለም ላይ በሚገኙ ቢሊዮን ክርስቲያኖችም ይህ ምስል የሚታወቅ ሲሆን ከእውነታው ጋር የሚገናኝ አይደለም። በዘርፉ ላይ ያሉ የታሪክ ምሁራን እንደሚሉት ኢየሱስ ጥቁር፣ ጸጉሩ አጠር ያለና በዚያን ጊዜ የነበሩ ይሁዳውያንንም ሊመስል እንደሚችል ነው።
ኢየሱስ ክርስቶስ፣ እመቤታችን፣ በጊዜ የነበሩ ሐዋርያት፣ ቅዱሳን መላእክት ስዕላቸው ነጭ አይደለም።
That Jesus was a black man.
What I've been telling y'all, what we've been telling y'all, who the world ignorantly calls Jesus is a black man. He's a black man all day long.
እናም አሁን ባለንበት ጊዜና ሁኔታ ላይ አብዛኞች የየራሳቸው ወደሚመስል ነገርና ወደ እነሱ ወደሚፈልጉት ሁኔታ አጠጋግተው የመድህን ዓለምን ምስል እነሱ በሚፈልጉት አይነት ሁኔታ ውስጣችን እየቀረጹና እያኖሩ እንገኛለን። እና ይህስ ነገር ተገቢና ትክክል ነው ወይስ ማስተካከያው ምንና ምን መሆን አለበት፣ እንዴትስ መተግበር አለበት የሚለውን የምናይበት መርሃ ግብርም ይሆናል።
እግዚአብሔር የምንሰማውን ቃል ለሌላው እንድናስተላልፍና እንድንጠቀምበት ይርዳን። ይህ መልእክት ለገዳማውያን አባቶች፣ ይህ መልእክት ለቤተ ክህነት፣ ይህ መልእክት ለቀሳውስት፣ ይህ መልእክት ለዲያቆናት፣ ይህ መልእክት ለተዋህዶ ልጆች ሁሉ ለክርስቲያኖች የሚደርስ መልእክት ነው። ይሄም ስዕልን በተመለከተ ነው።
አንዳንዶች እንደሚሉትም ስዕላትና አንዳንድ ክንዋኔዎች በብሉይ ኪዳን ጊዜ ብቻ ተፈቅደው በብሉይ ኪዳን ጊዜ የቀሩ አድርገው የሚናገሩ አካላት አሉ። ይህም አመክንዮ እና ይህ አባባል ውድቅ መሆኑን የሚያሳየው ብስራታዊው ቅዱስ ዮሐንስም የመድህን ዓለምን የስቅለቱን ስዕል ስሎ አቆይቶ አሻግሮልናል። በሌላ በኩልም ደግሞ ብስራታዊው ቅዱስ ሉቃስ ምስለ ፍቅሩ ወልዳን የወላዲት አምላክን ስዕል በቀዳሚ ስሎ ያስረከበን ብስራታዊው ቅዱስ ሉቃስ እንደመሆኑ ይህ ነገር በአዲስ ኪዳንም በሐዋርያት ጊዜም አሁንም እስካለንበት ወቅት ድረስ አምልኮ መፈጸሚያ ሆኖ የምንጠቀምበት እንደ አንድ ነዋየ ቅድሳት እና የአምልኮ መፈጸሚያ ነውና የምንገለገልበት አሁንም ጊዜ ድረስ ያለና የሚኖር ነው።
ዝም ብሎ እንዳመጣልን የምንስል አይደለም። በእኛ ቤተክርስቲያን በተለይ ለስዕላቱ ለእያንዳንዱ ነገር እያንዳንዱ የሚሳልበት አሳሳል ዘይቤው ራሱ የራሱ ሃይማኖታዊ ትርጉም አለው እንጂ ዝም ብሎ እንዲያርግ ስለው ያምራል ተብሎ አይሳልም።
ተዋሕዶ ቤተክርስቲያን ስንዱ እመቤት እንደመሆኗ መጠን እንደ ማንኛውም አገልግሎት ስርዓት አላት ለሁሉም ነገር። ለስዕልም ራሱን የቻለ ስርዓት አላት። እነኛም ስርዓቶች ውስጥ አንዱ የአሳሳል ዘይቤው ነው ወይም ደግሞ የአሳሳል ስርዓቱ ነው። ስለዚህ ቅዱሳን ሲሳሉ ጀርባቸውን ሰጥተው አይሳሉ፣ ሙሉ ገጻቸውን እየታየ ነው የሚሳለው። ስለዚህ አንድ ምዕመን አንድን ስዕል የቤተ ክርስቲያን ነው አይደለም ለማለት በቀላሉ የሚያውቅባቸው መንገዶች አሉ። ለምሳሌ ቅዱሱ ሙሉ ፊቱ ይታያል ወይስ አይታይም? ሙሉ ፊት ከታየ በቤተ ክርስቲያናችን ራሱን የቻለ ትርጉም ስላለው ነው ቅዱስ ነው ማለት ነው። ግማሽ ገጽ ደግሞ የሚሰጠው ብዙ ጊዜ ለክፉ ገጸ ባህሪያቶች ነው፣ እምነቱ ጎዶሎ እንደማለት ነው።
ታዲያ እያየነው እንዳለ እንደዚህ በሕግና በስርዓት የቅድስት ቤተ ክርስቲያን ቅዱሳን ስዕላት መሳል እያለባቸውና ደግሞም የተሳሉ እያሉን አይኖቻችን ለምን ወደ ምዕራባውያን ምልከታና ስዕላት ላይ ወይም የነሱ አሳሳል ላይ ሊማትር እንደቻለ አልገባኝም። ብሎም ደግሞ የነሱ የአሳሳል ደረጃ ላይ የተለያዩ እጹጾች ይኖራሉ። እስኪ እነሱን የምናያቸውና በደንብ ወደፊት በጥልቀት እያየናቸው የምንሄድ ይሆናል። ልዩነቱን ግን ለማነጻጸር ያህል እስኪ እንደዚህ እንመልከተው።
ከስዕሉ ባለቤት ጥላ አይወጣም። እንዲሁም ደግሞ በተለይ በጣም ወሳኝ የምንለው የስዕሉ ባለቤት በሕይወተ ስጋ ያለ ወይም ደግሞ አሁን በዘመናችን እንደለመድነው ፎቶ በሚመስል realistic ተደርጎ አይሰራም። ቤተክርስቲያን ስዕሎች ሲሳሉ ይህንን ይመስላሉ በማይባል በዝርግነት ወይም ደግሞ flat ባለው የአሳሳል ዘይቤ ነው የሚሳሉት። የድህረ ትዕይንቱም ከዛ ጋር የተገናኘ ነው። ሌላው ደግሞ የምንመለከተው በራሻና በግሪክ ደግሞ ስንመለከት ጻድቃን ቅዱሳንን የሚወክል የሆኑ ነጥቦች ያስቀምጣሉ። በተለይ ፊት ገጻቸው ላይ ማለት ነው። የእኛ ቤተ ክርስቲያን ስዕሎች ላይ ሁሉም ቅዱሳን ተመሳሳይ ነው ገጻቸው። አንለያቸው። የምንለያቸው ወይ በሚለብሱት ልብስ ነው፣ ወይ በሚያደርጉት ተጋድሎ ነው፣ ወይ ደግሞ ከላይ በተቀመጠው ወይም ከስር በተቀመጠው የግርጌ ጽሁፍ፣ የግርጌ ወይም ደግሞ ገላጭ ጽሁፍ የምንለው ነው። በዛ ነው ልንለያቸው የምንችለው እንጂ አቡነ ተክለ ሃይማኖትንና አቡነ ገብረ መንፈስ ቅዱስን የፊት ገጻቸውን ብንመለከት ተመሳሳይ ናቸው። ይህም ደግሞ በተለይ ቤተክርስቲያናችን ሁሉም የክርስቶስን ገጽ ይመስላሉ የሚለው አስተምሮም ስላለ ከዛ አንጻር ሁሉንም ቅዱሳን ፊታቸው ተመሳሳይ ተደርጎ ነው የሚሰሩት ማለት ነው።
አሁን ወደኛ ልምጣላችሁ። ኢትዮጵያን የራሳችሁ አሳሳል አላችሁ። የመጀመሪያዎቹ ቅዱሳን ስዕሎች አሏችሁ። አሁን ግን በጣም የሚያሳዝነው ነገር አንድ ስዕል፣ ሁለት ፊልም። ፊልም ለምሳሌ ስቅለት ሲመጣ የኢትዮጵያ ቴሌቪዥን ሳይቀር የፈረንጅ የጌታን ስቅለት ያሳያል።
እንደ አውሮፓውያን አቆጣጠር February 13 1949 ዓ.ም ነበር የተወለደው ብሪያን ዲኮን። አባቱ በሙያቸው ሜካኒክ ሲሆኑ እናቱ ደግሞ ነርስ ነበሩ። ዲኮን በወጣትነቱ የተሰማራበት የስራ መስክ ለፊልም ተዋናይነት የሚያበቃ አልነበረም። የዕለት ጉርሱን ለማግኘት መተዳደሪያው ያደረገው ስራ ጽዳት ነበር። ይህ ሰው ለታላቅ የፊልም ባለሙያነት እንዲበቃ ያበረታታችው የሴት ጓደኛው ነበረች። ይህቺ በስም ያልተጠቀሰች ሴት የለንደንን የድራማ ፈተና እንዲሞክር ባትገፋፋው ኖሮ ዛሬ የምናወራው ስለ ተዋናዩ ዲኮን ባልሆነ ነበር። የኢየሱስ ፊልም ዋና አዘጋጅ ጆን ሄማን የፊልም ተዋናዮቹ እስራኤላዊ መሆን አለባቸው የሚለው አቋም የነበረው ቢሆንም ትክክለኛውን የኢየሱስ ገጸ ባህሪ ከምድረ እስራኤል ባለማግኘቱ የእድሉ ዕጣ የወደቀው በሴት ጓደኛው ግፊት ወደ ፊልም ሙያ በገባው እንግሊዛዊ ወጣት ተዋናይ ላይ ሆነ። በነገራችን ላይ በዳይሬክተሩ በጆን ሄማን የ screen test ከተደረገላቸው 900 ተዋናዮች መሃል ተመርጦ ነው ዲኮን ይህን ፊልም የሰራው። የዲኮንን በምርጫው ማሸነፍ አስመልክተው ዋና አዘጋጅ ሲናገሩ በስተመጨረሻ ላይ ወንጌላዊ ሉቃስ በመጽሐፍ ቅዱስ ያስተላለፈልንን የኢየሱስ ባህሪ ያለምንም ችግር ያስቀመጠልንን መረጥን በማለት ነበር ከተወዳዳሪዎች መካከል ብልጫ አግኝቶ ማሸነፉን የመሰከሩት።
ፊልምና ተውኔት እንደ አንድ የኪነ ጥበብ ዘርፍ ልንመለከተው እንችላለን። በዚህ ዘርፍም ደግሞ ብዙ የተለያዩ መልእክቶችን ልናስተላልፍ እንችላለን። ግን ደግሞ ለሰዎች ሕሊና ለድክመታችን ሲባል በዚህም ላይ ደግሞ ተጠጋግቶ የሚመስል ስለሌለ
ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጅም በነቢያት የተጻፈው ይፈጸማል።
የአምላክን የወላዲት አምላክን ብሎም የቅዱሳንን ገጸ ባህሪያት ዓለማዊ ለሆኑ ሰዎች ሰጥቶ በነዛ ዓለማዊ በሆኑ ሰዎች ደግሞ እነዚህን ተውኔቶች ማሳየትና ማሰራት
ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበታልም፣ ያንገላቱታል፣ ይተፉበታልም፣ ይገርፉታል፣ ይገሉትማል።
ገጸ ባህሪውን የለበሰው እጹጽ እንደመሆኑ እጹጹን ያየ ደግሞ እንዳይስትና እንዳይሰናከል ክብርም ዝቅ እንዳይል ባይደረግና ባይሰራ መሰራትም የለበትም ብሎ ከሚያምኑት ውስጥ ነኝ። እና ይህ ነገር እስኪ እንየው እስኪ የበለጠ ገላጭ ከሆነልኝ።
መዝሙር ላይ የፈረንጅ ስዕል ዓይኔን አበራው ሲል ይመጣል፣ አንድ ነጭ ይመጣል። ሰዶማዊ ይሁን ጌ ይሁን ምን ይሁን የማይታወቅ በጣም የሚያሳዝን ዘመን ላይ እኮ ነው ያላችሁት።
እውነት ነው። መንገድ አመላካች የሚገስጽና የሚያስተምር በሌለበት ጊዜ ላይ እኛም ወድቀን በእኔ በኩል እነዚህን ቅዱሳን ስዕላት ብዬ ተቀብዬ አምልኮን በእነዚህ ግለሰቦች ፊት ፈጽሜ ነበር እና ይህንን ነገር ደግሞ የሚያስተካክል አካል ጠፍቶ አሁንም ድረስ መዝለቁን ሳይ አዝናለሁ። ምክንያቱም ትላንትና እውቀት ማነስም ነው የልጅነትም አይምሮ ነውና ገጸ ባህሪ የወከለውን አካል እንደ አምላክ አድርጌ ማሰቤ እጹጽ ነው። ልልም የፈለግኩትኝም ይህንን ነው። ተውኔቱን የሚፈጽመው አካል እጹጽ ስለሆነ ሰማይና ምድርን የሰራ የጌቶች ሁሉ ጌታ ነገራቶች ሁሉ በቃሉ የሚገዙለት በቃሉ የፈጠራቸውን አምላክ አንድ ከክብር በታች የሆነ ሰው እንዴት ወክሎ ይጫወታል? ከዛስ በኋላ እኛ ይህንን ነገር ተቀብለን በጸሎት ቤት ብሎም ደግሞ በጣም በሚከብድና በሚያስደነግጥ ሁኔታ በቤተ መቅደስ እና በተለያዩ ቦታዎች ላይ ሀሳባችንን እዛ ነገር ላይ አውለን ጸሎት ማድረስ መቻላችንና ማሰባችን እንዴት እንደሆነና ይህ ነገር ደግሞ እስካሁን እንዴት ነው መምህራን ባሏት ቤተክርስቲያን ውስጥ ሳይፈታ የቀረው የሚለው ከልጅነት ጀምሮ ያለ ጥያቄ ነው።
ዲኮን ሁለት ጊዜ ያገባ ሲሆን ከመጀመሪያ ባለቤቱ ከሩላ ሌንስካ ላራ ፓርከስ ዲኮን የምትባል አንዲት ልጅ አፍርተዋል። ትዳራቸው ለ10 ዓመታት የዘለቀ ነበር፣ ከ1978 እስከ 1987። ከዚያ በኋላ በ1998 ናታሊ ብሎክን አግብቶ የሚኖረው እንግሊዛዊ actor አሁን የ73 ዓመት አዛውንት ሆኗል። የኢየሱስ ፊልም ሲሰራ ዕድሜው 30 ነበር። ዲኮን ከዚህ ፊልም ሌላ በርካታ ፊልሞችን፣ የቴሌቪዥን ድራማዎች የሰራ ሲሆን ከነዚህም መካከል The Guardian በ1971፣ The Triple Echo በ1972፣ 3 Minutes በ1972፣ Sunday Night በ1972፣ Public Eye በ1973፣ Vampires በ1974፣ The Kiss በ1974፣ Good Girls በ1974፣ Church's People በ1975፣ The Immigrants በ1976፣ Lil በ1978፣ Jesus በ1979፣ The New Media Bible በ1980። እነዚህም ፊልሞች በተለያዩ ጊዜያት ለመስራትም በቅቶ ነበረ።
እንዴ profile የሚያደርግ እኮ አለ። ፊልም ላይ ያለውን ሰውዬ እኮ ክርስቶስ ብሎ profile የሚያደርግ ሰው አለ። እንዴት ነው እንደዚህ የቆሸሻችሁት? ኧረ መታጠብ ያስፈልጋል። ኧረ አይምሮን ማስተካከል ያስፈልጋል።
እንደምንስ ይህንን የምናደርግ ሰዎች እያደረግን ቀጠልን? በውድቀታችንና በድክመታችን ውስጥ ቀጠልን። አለማወቅ አንድ ነገር ነው። ሰው ካወቀ በኋላ ግን ራሱን ገዝቶ ወደ ልቦናው ተመልሶ ከዚህ ውድቀት ራሱን አስተምሮና በንስሐ ተመልሶ ይህን ነገር ከማድረግ መቆም እንዳለበትና ሊቆም እንደሚገባ ግድም እንደሆነ የራሴን ሀሳብ ማስቀመጥ እወዳለሁ።
እኔን ጨምሮ ብዙዎቻችን ይሄ መልክ ትክክለኛ የኢየሱስ ክርስቶስ መልክ ነው ብለን እናስባለን እና በቤታችን፣ በቤተ ክርስቲያናት በብዙ ቦታ ተሰቅሏል። ምክንያቱ ደግሞ የኢየሱስ ክርስቶስ ተብሎ ከሕፃንነታችን ጀምሮ የምናየው ፊልም ላይ ይሄ ሰውዬ ክርስቶስ ሆኖ ስለሚተውን ነው። እና እዚህ ፊልም ላይ ኢየሱስ ክርስቶስ ሆኖ የተወነው ሰውዬ ሮበርት ፓውል ይባላል። እንግሊዛዊ ሲሆን ኮሜዲያን ነው ስራው። እና እሱ ራሱ በራሱ አንደበት እንደተናገረው "I'm not Jesus, I just acted in a film, stop worshiping me and burn my pictures" ብሏል። እኔ ኢየሱስ አይደለሁም፣ ፊልም ላይ ነው act ያደረኩት፣ ስለዚህ ፎቶዎቼን አቃጥሉ ብሏል። ነገር ግን ክርስቶስ እሱ እንደሆነ ታስቦ ጸሎት፣ አምልኮ እሱ ስዕል ፊት ሆኗል። ስለዚህ እንደዚህ ማድረጋችን ልክ አይደለም ማለት ነው።
እዚህ ጋር አበክሬና አጽንኦት ሰጥቼ መናገር የምፈልገው ስዕል አያስፈልግም ማለት ነው። ቅዱሳን ስዕላት ሕግና ስርዓትን በጠበቀ መልኩ ተስለው ለአምልኮ መፈጸሚያ መገልገያ መሆን ይችላሉ፣ እንደ ልዩ ልዩ ንዋየ ቅድሳት። ግን ያልተገባ ሕግና ስርዓትን ያልጠበቀ ዶግማና ቀኖናን ባላፈረሰ መልኩ ሊሰናዱ ግድና ግድ ነው። ምክንያቱም ብስራቱ በመጽሐፍ ቅዱስ በቃላት ተጽፎ እንደቀረበ ሁላ እንደዛ እንደተተረከ በቃላት ለአንዳንዶቻችንና ለብዙሃኑ ደግሞ ወይም ደግሞ ቋንቋ ለሆነ ስዕል ራሱ ዓለም አቀፍ መግባቢያ ቋንቋ ነውና ቋንቋ ለሆነልን ቋንቋ ለሚሆንላቸው ሰዎችም በስዕል ያንን የመጽሐፍ ቅዱሱን ታሪክና ገድል ጽፎ እንደሚቀርበው ተስዕሎ መቅረብ ይችላሉ። ስለዚህ ቅዱሳን ስዕላት ራሱ አንድ ብስራት ናቸው፣ አንድ ወንጌል ናቸው። ያናግራሉ፣ ይሰብካሉ፣ ያስተምሩናል። የቅዱሳኑን ሕይወት ተጋድሎና ታሪክ እናቅባቸዋለን። ስለዚህ ስዕል ይቅር ሳይሆን ስዕሉ ሕግና ስርዓትን፣ ትውፊቱን፣ ዶግማና ቀኖናን የጠበቀ ሆኖ ሊቀጥል ይገባል ነው አጽንኦት እንዲሰጥበት የምንፈልገው። ምክንያቱም እንዳየናቸው የአንድ የተውኔት ተዋኝ የከያንያኖቹን ስዕል የአምልኮ መፈጸሚያ አድርገን ስለነበረና አሁንም ደግሞ እያደረጉ ያሉ አካላቶች ስላሉ ከዚህ ስህተት እንማርና ራሳችንን አርቀን አስተካክለን በሚገባው አቅጣጫ ስዕልን ለሚገባው አገልግሎትና ለሚገባው ተግባር ለሚገባው የአምልኮ መፈጸሚያነት ተገቢ የሆነውን ስዕል እንምረጥ ነው እንጂ ስዕል ከነጭራሹ አያስፈልግም ማለት አይደለም። ቅዱሳን ስዕላት እንዳልኩት ብስራትን አብሳሪ ናቸውና።
የእስክንድሪያው ሊቀ ጳጳስ ወደ በስዕል ጉዳይ ውዝግብ ይደረግ በነበረ ዘመን የላከው መልእክት አለ። ምንድነው መልእክቱ? ለተማሩ ሰዎች ስለ እግዚአብሔር የሚያውቁበት የሚያነቡበት መጽሐፍ አላቸው፣ ማንበብ ስለሚችሉ። ላልተማሩ ሰዎች ግን ነገር እግዚአብሔርን የሚረዱበት መጽሐፋቸው ምንድን ነው? ቅዱሳት ስዕላት ናቸው። ስለዚህ ስዕላትን ስታቃጥሉ ያልተማሩትን ሰዎች እንዳይማሩ ለምን ትገድቧቸዋላችሁ ብሎ ደብዳቤ ጽፎለታል።
ለምሳሌ ዓለማዊ ስዕሎች ከተመለከትን ተመልካቹና ስዕሉ communication ኣቸው ከአንድ መንገድ ነው። ተመልካቹ ያያል፣ እንዲህ ለማለት ፈልጎ ነው ብቻ ብሎ ነው የሚያስበው። ቅዱሳን ስዕላት ግን የቅዱሳንን ታሪክ ስለሚገልጹ ቅዱሳን ደግሞ ባደረባቸው መንፈስ ቅዱስ ተአምር ማድረግ ይችላሉ። ስለዚህ ይሄ ሁለት አቅጣጫ ነው ንግግሩ፣ ሁለት አቅጣጫ ነው communication ኑ። ስለዚህ ወደ ቅዱሳኑ ሲመለከት የቅዱሳኑ ገጽ ደግሞ ወደ ማን ይመለከታል? ወደ ተመልካቹ ይመለከታል። እምነቱ ደግሞ የጸና ሰው ከሆነ ቅዱሳኑ ሁሉ በስዕላቸው ዘንድ አፍ አውጥተው ይናገራሉ።
አንዳንድ ለመቀበል እንደሞከርኳቸው ሀሳብና አስተያየቶች መርሃ ግብሩ የረዘመና መልእክቱም ተደራሽነቱን ያጣ እንዳይሆን አጠር ይበል በተባለው መሰረት የዛሬ መርሃ ግብሬን እዚህ ላይ እቋጫለሁኝ። በሚቀጥለው ይህንን የቅዱሳን ስዕላት መርሃ ግብር አላጠናቀቅኩም፣ ፍጻሜና ድምዳሜ ላይ አልደረስኩኝም። በሚቀጥለው መርሃ ግብሬ ቅዱሳን ስዕላትን ሌሎች አካላቶች ለራሳቸው ዓላማ ማስፈጸሚያና ተልእኮ ከዘሯቸው ስዕላት ጋራ በማመሳከርና በማነጻጸር ለእይታ የማቀርበው መርሃ ግብር ይኖረኛል። እስከዛው የሳምንት ሰው ይበለን። መልካም ነገርን የምንከውንበት፣ በእግዚአብሔር ፊት እግዚአብሔርን አስደስተን በሰዎች ፊት እግዚአብሔርን የምናስመሰግን መልካም ግብርን የምንፈጽም ሆነን የሚያልፍ ሳምንት ያድርግልን። እስከዛው ሰላም ያቆየን። ስለነበራችሁ ስለ አብሮነት ቆይታችሁ እግዚአብሔር ይስጥልኝ። ሰናይ ጊዜ ይቆየን።
ዘኢትዮጵያ።